ክፍል 30 ምዕራፍ 10 በማዕከላዊ እዝ የዘመቻ ኃላፊነት ከ1973 እስከ 1977 ዓመተ ምህረት። ማዕከላዊ እዝ። በማዕከላዊ እዝ የዘመቻ ኃላፊነት ለ4 ዓመታት ከ1973 እስከ 1977 ዓመተ ምህረት ሰርቻለሁ። የእዙ ጠቅላይ ሰፈር አዲስ አበባ ቢሆንም አብዛኛውን ጊዜ የዘመቻ ቀዳሚ መምሪያ በማቋቋም ከእዙ አዛዥ ከሜጀር ጀነራል አበበ ገብረየስ ጋር ያሳለፍነው ወሎ፣ አሰብና ትግራይ ክፍለ ሀገራት ነበረ። በእዙ ቀጠና የዘመቻ አፈጻጸምና ሌሎችንም ከመዘርዘሬ በፊት የእዙን ነባር ታሪክ ባጭሩ አስተዋውቃለሁ። ማዕከላዊ እዝ በነጮቹ አቆጣጠር በ1940ዎቹ ዓመተ ምህረት መጨረሻ በኮሪያ ውጊያ የተባበሩት መንግስታት ጦር አባል ሆኖ የአባቶቻችን የአድዋ ጀግኖች ታሪክን በድጋሚ ለዓለም ያስመሰከረና ያስደነቀ የቀድሞ የክብር ዘበኛ ሰራዊት ነው። በኮሪያ ውጊያ ስለ ጦሩ ጀግንነት የዘማቹ ጦር የበላይ አዛዥ የነበሩት አሜሪካዊው ጀነራል ትሩዲ ስለ ጀግኖቹ የኮሪያ ዘማች ኢትዮጵያውያን ወታደሮች የሰጡት ምስክርነት ቃኘው ከተሰኘው በኪሞን ስኮርዲለስ ተጽፎ በበጋሻው ድረሴ ወልደ ሰማያት የተተረጎመ ግንቦት 2000 ዓመተ ምህረት ከታተመ መጽሐፍ መግቢያ ጀነራሉ እንዲህ ብለዋል። የንጉሠ ነገሥቱ የክብር ዘበኛ የነበሩ ወታደሮቻቸው በኮሪያ ግንባር በእኔ እዝ ስር ተዋግተው ነበረ። በዚያም ጦር ሜዳ ያየሁት የንጉሠ ነገሥቱ የጀግንነት መንፈስ በእያንዳንዱ ተራ ወታደር መንፈስ ውስጥ የሰረጸ መሆኑን ነው። በኮሪያ አውደ ግንባር ማንም እንደ ኢትዮጵያውያን አልተዋጋም። መቼም ቢሆን ከጦር ግንባራቸው በኃይል ተገፍትረው አያውቁም። የፈለጉትን ደግሞ ተዋግተው አጥተው አያውቁም። በሕይወትም ይሁን ሞተው ወይም ቆስለው ወደ ካምፓቸው ሲመለሱ እንዳወጣጣቸው አንድ ላይ ነው። በመንግስታቱ የኅብረት ጦር መሃል ኢትዮጵያውያን ተለይተው እንደ ጌጥ ታይተዋል። ለዚህ ምስክሩ በጦርነቱ ከተሰለፉ ሀገሮች ሁሉ በቢግ ስዊች ከተኩስ አቁሙ በኋላ ከተደረገ የምርኮኞች ልውውጥ አንድም ወታደር ያልተማረከባት አገር ኢትዮጵያ ብቻ ሆና መገኘቷ ነው በማለት አድናቆታቸውን ገልጸዋል። ሰራዊቱ የቀዳማዊ ኃይለ ሥላሴ ንጉሠ ነገሥት የክብር ዘበኛ ተብሎ በአማረው ወታደራዊ አለባበሱ በአጠቃላይም በተሟላ ወታደራዊ ተቋሙ በአዲስ አበባ ነዋሪዎችና በሌሎችም የታወቀ የጦር ክፍል ነበረ። እኔም ይሄንን ጦር እያየሁ አድጌያለሁ። በታኅሳስ ወር 1953 ዓመተ ምህረት በዋና አዛዡ በጀነራል መንግሥቱ ነዋይ በተመራ በከሸፈው መፈንቅለ መንግሥት ሙከራ ምክንያት ክብር ዘበኛ የሚለው ስሙ ቀርቶ አንደኛ ክፍለ ጦር የሚል ስም ተሰጠው። በመፈንቅለ መንግሥት ሙከራው የተካፈሉ መኮንኖችም የተወሰኑት ሲታሰሩ፣ ቀሪዎቹ ወደ ምድር ጦር ሰራዊቱ የተለያዩ ክፍሎች ተዛውረዋል ወይም ተበትነዋል። አብዛኛው የሰራዊቱ አባላት ግን ስሙ ቢለወጥም በ66 ዓመተ ምህረት አብዮት ንጉሠ ነገሥቱ ከሥልጣናቸው እስኪወርዱ ድረስ የቤተ መንግሥቱ የጥበቃ ኃላፊነቱን ይዞ ቆይቷል። ከ66ቱ አብዮት ፍንዳታ በኋላም የምድር ጦር ሰራዊት ኃይል በማደጉ ነባር ክፍለ ጦሮች የእዝ ስም ስለተሰጣቸው አንደኛ የክብር ዘበኛ ክፍለ ጦርም ማዕከላዊ እዝ ተባለ። በመፈንቅለ መንግሥት ምክንያት ወደ ጦር ሰራዊቱ የተዛወሩና ከዚያም በፊት በገነት ጦር ትምህርት ቤትና በሐረር ጦር አካዳሚ በአሰልጣኝነት የነበሩት የክብር ዘበኛ መኮንኖች በጦር ሰራዊቱ ውስጥ አብዛኛዎቹ በጀነራልነት ማዕረግ ከፍተኛውን የሥልጣን እርከን ደርሰዋል። ለምሳሌ ሜጀር ጀነራል ኃይለ ጊዮርጊስ ሀብተ ማርያም የመከላከያ ሚኒስትር፣ ሜጀር ጀነራል መርዕድ ንጉሴ የጦር ኃይሎች ኤታማዦር ሹም፣ ሜጀር ጀነራል ደምሴ ቡልቶ የሁለተኛ አብዮታዊ ሰራዊት ዋና ሲሆኑ ሦስቱም ጀነራሎችና ሌሎችም በ81 ዓመተ ምህረት ግንቦት ወር የደርግን መንግሥት ለመጣል ያልተሳካ መፈንቅለ መንግሥት ሙከራ ወቅት ሕይወታቸው አልፏል። ሌሎችም ብዙ ጀነራሎችን መጥቀስ ይቻላል። የማዕከላዊ እዝ አዛዥ የነበሩት ቀደም ብሎም በጎንደር የጦሩና የክፍለ ሀገሩ የበላይ አስተዳዳሪ፣ ዛሬም በአሜሪካን ሀገር በሕይወት የሚገኙት ሜጀር ጀነራል አበበ ገብረየስ፣ ሜጀር ጀነራል አስራት ብሩና ሜጀር ጀነራል ረጋሳ ጅማ ስማቸውን ያልጠቀስኳቸው በረዥሙ ዓመታት ጦርነት በተለያየ ግንባር ሰራዊቱን በአዛዥነት መርተዋል። ከተዋጊው ሰራዊት በተጨማሪ በተለያዩ የሙያ ዘርፎች በስፖርት በተለይም በረዥም ርቀት ሩጫ የማራቶን ጀግኖቹን አበበ ቢቂላንና ማሞ ወልዴ፣ በኪነትም ዝነኞች ጥላሁን ገሰሰ፣ ማህሙድ አህመድ፣ ብዙነሽ በቀለ፣ ሳህሌ ደጋጎና ሌሎችንም የመሳሰሉትን ያፈራና ለአገሪቱ ሙዚቃ እድገት መሠረት የጣለ እንደነበር የሚታወቅ ነው። የማዕከላዊ እዝ እነዚህንና ሌሎችንም ያልጠቀስኳቸውን ተቋሞችን ይዞ ነው ወታደራዊ ግዳጁን የተወጣው። ከኤርትራ ወደዚህ ክፍለ ሀገር ስዛወር የጦር ክፍሉ እንጂ አዲስ አበባ ለእኔ እንግዳ አልነበረም። በወታደራዊ ሙያም በኩል በኤርትራ የነበረው ችግር በተግባር ብዙ ነገሮችን አስተምሮኛል። ውጣ ውረዱን፣ ረሃብና ጥማቱን፣ ከ45 ዲግሪ ሴንቲግሬድ ሙቀትና ሌት ተቀን ያለመጠለያ ጭምር መኖርን፣ በውጊያ ጊዜ በአዛዦች ላይ የሚደርሰውን የኃላፊነት ውጥረት ምን እንደሚመስል አይቼ በእግዚአብሔር ኃይል ከብዙ አደጋ ተርፌያለሁ። እነዚህን በአእምሮዬ ይዤ ነው ማዕከላዊውን የዘመቻ ኃላፊነት ሥራ የጀመርኩት። የእዙን አዛዥ ሜጀር ጀነራል አበበ ገብረየስን ከዚያ በፊት በስም እንጂ በአካል አላውቃቸውም። ቀደም ሲል የሠሩት በጦር አካዳሚ አሰልጣኝና በኋላም በምስራቅ እዝ በሻለቃና ብርጌድ አዛዥነት በመጨረሻም የሦስተኛ ክፍለ ጦር አዛዥ ሆነው ነበረ። የእዙ ኤታማዦር ሹም የነበረው ከላይ በሌሎች ምዕራፎች የገለጽኩት የኮርስ ጓደኛዬ ብርጋዴር ጀነራል ገብረ አብ ወልዳይ ነበረ። በ1983 ዓመተ ምህረት የአንደኛ አብዮታዊ ሰራዊት ኤታማዦር በነበረበት ጊዜ ወያኔ ሲገባ በነበረው የሥርዓት መፍረስ በአንድ ግለሰብ የወገን ጦር ተገሏል። የመምሪያ ኃላፊዎች ኮሎኔል አበራ አድማሱ የዘመቻ፣ እኔ የተካሁት ሌትናል ኮሎኔል ኃይሉ ገብረ ዮሐንስ የአስተዳደር፣ በሂደት ማይጨው ላይ የክፍለ ጦር አዛዥ ሆኖ በወያኔ የተማረከ፣ ኮሎኔል አፈወርቅ የትምህርት መምሪያ በሕመም የሞተ፣ ኮሎኔል በኋላም ብርጋዴር ጀነራል ለማ ክብረት የድርጅቱ መምሪያ ኃላፊ ከወያኔ እስር ቤት ተፈቶ በሕመም የሞተ ነበሩ። ከላይ ከገለጽኳቸው ሌላ የፖለቲካም ሆነ የደህንነት መምሪያ ኃላፊዎች እንዲሁም የልዩ ልዩ ክፍል አዛዦችን ቀደም ሲል አላውቃቸውም። የእዙ ዋና መምሪያ የቀድሞ በ6 ኪሎ አካባቢ የነበረው ደርግ ለምርት ዘመቻ ጠቅላይ መምሪያ ሰጥቶታል። በምትክ መምሪያው ፖፖላሪ አካባቢ ተሰጥቶታል። የእዙ ልዩ ልዩ ክፍሎች በሙሉ እንደ ቀድሞው ጃን ሜዳ ነበሩ። ነዳጅ ለመቅዳት፣ መኪና ለማሰራት፣ የመኮንኖች ክበብ ለመጠቀም ወደ እዙ ፖለቲካ መምሪያ ለስብሰባ፣ ለሕክምናም ሆነ ለሌላ ሥራ ጉዳይ ወደ ጃን ሜዳ መመላለስ ግድ ነበረ። በዚያ አካባቢ የሚሰሩትም ወደ እዙ መምሪያ ፖፖላሬ ለሥራ ጉዳይ ይመላለሳሉ። በጥቅሉ ለሥራው ምቹ አልነበረም። በዚሁ ምክንያት ክፍሉን ከለቀቅኩ በኋላ መምሪያው ከፖፖላሬ ወደ ጃን ሜዳ ሆስፒታል ግቢ ተዛውሯል። የመምሪያው ጽሕፈት ቤት አዲስ አበባ ቢሆንም በዘመቻ ሥራ ምክንያት የእዙ ዋና አዛዥ እኔና ሌሎችም የሚመለከታቸው የጽሕፈት ቤት ሠራተኞች አብዛኛውን ጊዜ ያሳለፍነው ከአዲስ አበባ ውጪ ነው። ቀደም ሲል ኤርትራ በነበርኩበት ጊዜ ስለ ህወሓት ወንበዴም በወሬ እንጂ እስከ ወሎ ዘልቆ አደጋ እስከ መጣል ስለመድረሱ ምንም አይነት ግንዛቤ አልነበረኝም። ተዛውሬ ስመጣ የመሰለኝ አስከፊ ከነበረው ከኤርትራ በረሃና ውጊያ ተላቅቄ አዲስ አበባ እንደምኖር ተስፋ አድርጌ ነበረ፣ ግን አልሆነም። በማዕከላዊ እዝ ሳለው መጀመሪያ ያጋጠመኝ የወገን ጦር ግጭትና መስዋዕትነት። በማዕከላዊው እዝ ሥራ በጀመርኩበት በአንድ ሳምንት ውስጥ ህወሓት በወሎ ክፍለ ሀገር በአላማጣና ጨርጨር መሃል ይገኝ የነበረውን የወገን ጦር አጠቃ። ጀነራል አበበ እኔን ከአካባቢው ጋር ለማስተዋወቅና የውጊያውንም ሁኔታ ለማጣራት በሄሊኮፕተር ወደ አላማጣ በረርን።
በዚያን ወቅት ህወሓት በሌሊት ከማምለጥ ሌላ ያጠቃውን ቦታ ይዞ አይቆምም። እኛም ስንደርስ ውጊያው ቆሟል። ወያኔም እንደለመደው አደጋ ጥሎ አምልጧል። ሰፈሩ ደሴ የሆነው የክፍለ ጦሩ አዛዥ ኮሎኔል ጥላሁን አርጋው፣ በኋላም ሜጀር ጀነራል፣ ውጊያውን ከመራው ሻለቃ አዛዥ ጋር አላማጣ ላይ ገለጻ አደረገልን። የነበረውን የውጊያ ሁኔታም ተረዳን። ቀጥሎም ፈንጂን ለመከላከል በብረት ለበስ ተሽከርካሪ ወደ ተጠቃው ሻለቃ ጦር ከአላማጣ ከተማና ከሊማሊሞ አቀበት ቀኝ በበቆሎ ሰብል በተሸፈነ ወረዳ እያቆራረጥን ወደ ጨርጨር አቅጣጫ ተጓዝን። ጨርጨር በትግራይ ክፍለ ሀገር ስር የሚገኝ ወሎን የሚያዋስን የገጠር ከተማ ወይም መንደር ነው። ጉዞ ጀምረን ጥሻውንና ሰብሉን ጥሰን የተወሰነ ርቀት ከተጓዝን በኋላ ተሽከርካሪያችን በድንገት ቆመ። ምን ተፈጠረ ብለን ዞር ብለን ስናይ ጥሻው ውስጥ በውጊያው ተሰውተውና ሬሳቸው ያልተነሳ አምስት ያህል የወገን ጦር ሬሳ አጋጠመን። እኔም ፍጹም ደነገጥኩኝ። ያልጠበቅኩት ነበርና ምነው ጌታዬ፣ ከኤርትራ ምድር ሬሳ ወደማላይበት መሃል ሀገር አምጥተኸኛል ስል ይሄን አሳየኸኝ ብዬ ሐዘኔን ለሕሊናዬ ገለጽኩኝ። ይሄም ክስተት በማዕከላዊ እዝ የዘመቻ የመጀመሪያው አስደንጋጭ ገጠመኜ ስለሆነ ዘወትር አስታውሰዋለሁ። ለእኔ አምስት ሬሳ ማየት አዲስ ነገር ሆኖብኝ አልነበረም። 100ና ከዛ በላይ የሆኑትን ወገኖቼን የትም ወድቀው አይቻለሁ። ግን ከላይ እንደገለጽኩት በመሃል ሀገር በማዕከላዊ እዝ ቀጠና ውስጥ ፍጹም ያልጠበቅኩት ስለነበረ በተከታይ ከማቀርባቸው የማዕከላዊ እዝ የውጊያ ወረዳ ገጠመኜ ወይም መርዶዬ በመሆኑ ነው እዚህ ላይ ያስቀመጥኩት። በውጊያ ግንባር ጉዳትም ሆነ ድል ሲኖር የግንባሩ የውጊያ ዘገባ በቅድሚያ የሚቀርበው ለዘመቻ መኮንኑ ነው። የዘመቻ መኮንኑ የጦር ሜዳውን አዋዋልና አስተዳደር በሬዲዮም ይከታተላል። ቦታው ካመቸ በማዘዣ ጣቢያ ላይ ሆኖ በዐይኑ ያያል። ዝርዝር ዘገባው ለአዛዡ የሚቀርበውም በሱ ምክንያት ነው። አዳሪ ተረኛ መኮንኖችም በየጠዋቱ የግንባሩን ሁኔታ አጠቃለው ይህን ያህል ሞተ፣ ቆሰለ፣ ተማረከ፣ የደረሰበት አልታወቀም፣ በመኪና አደጋ፣ በፈንጅ፣ መከላከያ ወረዳ በዝናብ ጎርፍ የተወሰደ፣ ራሱን የገደለና ያቆሰለ በሚል ከግንባር ተዋጊ ክፍሎች የሚቀርበው የአዳርና የውሎ ሪፖርት ለዘመቻ ኃላፊው ይቀርባሉ። ስለዚህም በሥራው ምክንያት የዘመቻ መኮንን ሁልጊዜ ቀዳሚና መርዶ ሰሚ ነው። ይሄው ተጠቃሎ ለመከላከያ ዘመቻ ጠዋትና ማታ ይተላለፋል። የአሰብ ቆይታና የሊቀመንበር መንግሥቱ የአሰብና ወሎ ጉብኝት። ገና ከኤርትራ ተዛውሬ አንድ ወር እንኳን ሳልቆይ ከአላማጣ አዲስ አበባ እንደተመለስን በአዛዡ የሚመራ እኔም ያለሁበት ቡድን ከሚመለከታቸው መምሪያዎች ተወጣተን በመከላከያ ዘመቻ መምሪያ ትዕዛዝ ለ3 ወር አሰብ ሄደናል። አሰብ ከአብዮቱ በፊት በኃይለ ሥላሴ ዘመን ያየሁት አሰብ አልነበረም። ወደቡም ተለዋውጧል። በባሕሩ ጠርዝ ብዙ ዘመናዊ ቤቶች ተሰርተዋል። በተለያየ ዘርፍ ግንባታ እየተካሄደ ነው። ከተማው ሰፍቷል፣ ነዋሪውም በዝቷል። የሄድንበት ዋና ምክንያት የምስራቅ እዝ ላሽ በሚል የዘመቻ መጠሪያ በሶማሌ ሰርጎ ገቦችን ከግዛታችን ለማስወጣት ዘመቻ ላይ ስለነበረ አዋሳኝ እዞችም ደቡብና የእኛ ማዕከላዊ እዝ በተጠንቀቅ እንድንቆይ የመከላከያ ዘመቻ ስለፈለገ ነው። በቆይታችን ወቅት በእኛ ቀጠና በአሰብ አካባቢ ያጋጠመን የሶማሌ ጦርም ሆነ ሰርጎ ገብ አልነበረም። ሆኖም ለማዕከላዊ እዝ ቀጠና አዲስ በመሆኔ አጋጣሚውን በመጠቀም ከአሰብ እስከ ሚሌ በተለይም ዋናውንና ሀገሪቱን ከወደብ ጋር የሚያገናኘውን አውራ መንገድ ጥበቃ፣ የዱብቲ ጥጥ ፋብሪካን፣ የባህሩን ጠርዝ ተከትሎም እስከ ኤርትራ አዋሳኝ ጥዬ ባህር በር ድረስ ያለው ወረዳና በአካባቢው ለጠረፍ ጥበቃ በአነስተኛ ኃይል የሰፈረውን ጦር በመጎብኘት እንዲሁም ከሳውዲ አረቢያና ከሌሎች አረብ ሀገሮች ኮንትሮባንድ የሚያመላልሱት ነጋዴዎችን ሁኔታ በማጥናት በጥቅልም የአካባቢውን መሬትና አየር ጠባይ ሕዝብም ለማወቅ ችያለሁ።
የአንድ ክፍል የዘመቻ መኮንን ኃላፊነት ዘመቻ መምራትና ማስፈጸም ስለሆነ ዘመቻው የሚሄድበትን የመሬት ሁኔታና አየር ጠባይ እንዲሁም የጠላትና የወገንን የጦር ኃይል ሚዛን ካልተረዳ በምንም አይነት ዘመቻውን አቅዶ መምራት አይችልም። ወደ አዲስ ክፍልም ሲዛወር የመጀመሪያ ሥራው እነዚህን በዝርዝር ማጥናት ነው። የኔም ሥራ በአሰብ አካባቢ ይኸው ነበረ። ሌላው ክንዋኔ ከወሎ ክፍለ ሀገር የትግራይ አዋሳኝ ከሆነው ሰቆጣ በአሰብ ክልል እስከ ጥዩና ሚሌ ተነጣይ ክፍል አዛዦቹና የዘመቻ መኮንኖች አሰብ እንዲሰባሰቡ አድርገን ለ5 ቀን የፈጀ ትምህርታዊ ሴሚናር ሰጥተናል። የማዕከላዊው ጦር በአንጻራዊ መልኩ በ1973 ዓመተ ምህረት ኤርትራና ትግራይ ከነበረው የወገን ጦር ጋር ሲነጻጸር ከሞላ ጎደል በሰላማዊ አካባቢ የሚኖር ነበረ። ሆኖም ህወሓት ከጊዜ ወደ ጊዜ ኃይሉን አሳድጎ ከትግራይ አልፎ በሰሜን ወሎ በኩል እስከ አሰብ አዲስ አበባ አውራ ጎዳና ሚሌና ዱብቲ ደርሶ አደጋ እየጣለ፣ ተሽከርካሪዎችን እያቃጠለና እየጠለፈ አካባቢው ከስጋት ቀጠናዎች አንዱ ሆኗል። በተለይ ዋናው የአሰብ መንገድ ሰቆጣ፣ ኮረምና አላማጣ ዋነኞቹ ነበሩ። በዚህ ምክንያት ወደፊት ሁኔታው ሊባባስ ስለሚችል በየቦታው ተነጣጥሎ የሚገኘው የማዕከላዊ እዝ ጦር ነቅቶና ለውጊያ ተዘጋጅቶ በወታደራዊ ልምምድም ራሱን አዘጋጅቶ መጠበቅና ጠላት ሲያጠቃም መከላከል የወቅቱ ግዴታ ነበረ። የሴሚናሩም ዓላማ ይህንኑ አጥብቆ ለአዛዦች ለማስገንዘብ ነው። ኤርትራ በነበርኩበት ጊዜ በ1970 ዓመተ ምህረት አስመራ ላይ የአዛዦች ሴሚናር ተደርጎ የሩሲያ የጦር አማካሪዎችና የኢትዮጵያ ጦር ኤታማዦር ሹም ጭምር ባሉበት ስለ መከላከል ውጊያ ተነስቶ የኢትዮጵያ ጦር ካፈጣጠሩ ጀምሮ አጥቂ እንጂ ተከላካይ እንዳልነበርና መከላከል እንደማያውቅ መገለጹን አስታውሳለሁ። ከጥንት አባቶቻችን ጀምሮ ጠላትን አሳዶ ማጥቃትን እንጂ መከላከል ባህላችንም ስላልነበረ ዘመናዊው የኢትዮጵያ ጦርም በስልጠና ወቅት ስለ መከላከል ቢማርም ተግባራዊ አላደረገውም። በ1969 ሻዕቢያና ጀብሃ አስመራን ለመያዝ 5 ኪሎ ሜትር እስኪቀራቸው አስመራ የነበረው የወገን ጦር የተዘጋጀ መከላከያ ወረዳ አልነበረውም። በዚህ ምክንያት የሚሊሻን ጦር ይዘን ከተማዋን ለማዳን ስንደርስ የመከላከያ ወረዳ ማዘጋጀት ግዴታ ሆነ። ከላይ የገለጽኩት የአስመራው ሴሚናር የተደረገው መከላከያ ወረዳ ለማዘጋጀት እንዲረዳ በዚያኑ ወቅት ነበረ። መከላከል ከውጊያ መመሪያዎች ዋናውና አንዱ በመሆኑ ሊታወቅ የሚገባው የውጊያ ስልት ነው። በሁለተኛው የዓለም ጦርነት ጊዜም የጀርመን ናዚ ጦር የሩሲያን ዋና ከተማ ሌኒንግራድን ለመያዝ ለዓመታት ዙሪያውን ከቦ ባስጨነቀበት ወቅት ጀግናው የሩሲያ ጦር የበረዶ ክምርና ቅዝቃዜ ሳይገድበው እናት ሀገሩን ለማዳን ወጣትና ሴቱም ተሰልፎ በጠንካራ ምሽግ ተከላክሎና አቆይቶ በመጨረሻም በናዚ ጦር ላይ ከምዕራባውያን ጦር ጋር ተባብሮ ባደረገው የማጥቃት ውጊያ ባለድል ሆኗል። ሆኖም በውጊያ ስልት የመጨረሻው ድል የሚገኘው በማጥቃት ውጊያ ብቻ ነው። መሬቱ ወይም ተፈላጊውም ግብ የሚያዘው ምንጊዜም በተዋጊው እግረኛ ጦር ነው። ይህም ሲባል ነጎድጓድ መሰል የፈንጅ ናዳ አውርደው የጠላትን አንገት የሚያስደፉት የአየር ኃይል፣ የባህር ኃይል መድፈኞችና የእግረኛው የከባድ መሳሪያ ቡድኖች ድጋፍ ከፍተኛ አስተዋጽኦ እንደሚያደርግ አይዘነጋም። በአሰብ ቆይታችን ወቅት በአንደኛው ቀን ዱብቲ የሚገኘው ጦር የጥጥ ፋብሪካውንና አካባቢውን የጦሩን ይዞታ ጨምሮ በውሃ ተጥለቅልቆ ብዛት ያለው ነዋሪም መውጫ አጥቷል በማለት የይድረሱልን ጥሪ አስተላለፈ። የእዙ አዛዥ ጀኔራል አበበ ገብረየስና እኔ በአስቸኳይ በሄሊኮፕተር ዱብቲ ደርሰን በውሃ ሙላት መውጫ ያጣውን ሕዝብ ለ2 ቀን በጦር ሄሊኮፕተር ባልተቋረጠ ምልልስ ከተከበበበት በማንሳት አጓጉዘን ከችግሩ እንዲላቀቅ አድርገናል። የአንድ ሀገር የመከላከያ ኃይል የሀገርን ዳር ድንበር ከጠላት መከላከል ብቻ ሳይሆን የተፈጥሮና ልዩ ልዩ አደጋዎች በሀገር ላይ ሲከሰቱ ፈጥኖ ደርሶ መርዳት ከግዳጆቹ አንዱ ነው።
የኢትዮጵያ የቀድሞ ጦር ኃይል በሰፈረበት ሁሉ አገርን ከመከላከልና ከውጭ ወራሪዎችና ከራሳችን ከበቀሉ ገንጣዮችና ጡት ነካሾች ጋር ካደረግነው እልህ አስጨራሽ ትግል በተጓዳኝ የሰፈረበትን አካባቢ በመርዳት ብዙ ታላላቅ ጉዳዮችን ፈጽሟል። ዕውቀቱን፣ ገንዘቡንና ጉልበቱን ለአካባቢው ሕዝብ አበርክቷል። ወላጅ አልባ የሆኑ ሕፃናትን አሰባስቦ አሳድጓል። ቀለቡን ከተቸገሩና ከተራቡ ወገኖቹ ጋር ተካፍሏል። በተለይም በችግሩ ጊዜ ለኤርትራ ሕዝብ ከመሃል ሀገርና በወደብም በኩል የነበረው የአቅርቦት መንገድ ስለተዘጋ በአየር መጓጓዣ የሚላክለትን ቀለብ ነዳጅን ጨምሮ ከሕዝብ ጋር ተካፍሏል። የነበረው የደርግ መንግሥትም ከተገንጣዮች ጋር እየተዋጋም በኤርትራ በጦርነቱ ምክንያት የተዘጉት ብዙ መቶዎች የፋብሪካ ሠራተኞች ለረዥም ዓመታት ደሞዛቸው ሳይቋረጥ ከፍሏል። ከዚህ ሌላ የጦሩ አዛዦች እንደ ዛሬዎቹ ጀነራሎች ትላልቅ ሕንፃዎች፣ ልዩ ልዩ ድርጅቶችና ሚሊዮነር ሆነው ሕዝብን ዘርፈው አልበለጸጉም። ምስክርነቱን ለሕዝብ ተዋዋለሁ። በመከላከያ ተቋምነቱም የነበረውን ንብረትና ትላልቅ ድርጅቶች ለግዳጅ ከመጠቀም በስተቀር ለባለሥልጣናትና ለአንድ ብሔረሰብ አባሎች መበልጸጊያነት አልተጠቀመበትም። በመሠረቱ በዚያን ጊዜ የብሔረሰብ ልዩነት አልነበረም። ሰውም ተቋማትና ድርጅቱም የአንዲቷ ኢትዮጵያ ብቻ ነበሩ። በመከላከያ ስም ሸቀጣ ሸቀጥ ማምረቻ ፋብሪካዎች ወይም ልዩ ልዩ የንግድ ተቋሞች ወይም ድርጅቶችም አልተከፈቱም። ሌላው ትውስታዬ በዚያን ወቅት ሊቀመንበር መንግሥቱ አሰብና ወሎ ላሊበላን፣ መቅደላን አፄ ቴዎድሮስ በጀግንነት ራሳቸውን የሰዉበትን ቦታ ጎብኝተዋል። እኔም የእዙ አዛዥም የአካባቢው ጥበቃ በእኛ ስር ስለነበረ አብረን በጉብኝቱ ቦታ ተካፍለናል። አዲስ አበባ ተነስተው በተሽከርካሪ በናዝሬት በኩል ወደ አሰብ በተጓዙበት ወቅት የማዕከላዊ እዝ አዛዥ ሜጀር ጀነራል አበበ ገብረየስ ከአሰብ አዋሽ ሄደውና ሊቀመንበሩን ተቀብለው በሊቀመንበሩ መኪና አብረው በመጓዝ ስለ የመንገዱና የሚደረግለትን ጥበቃ ሁኔታ አስተዋውቀዋል። በታሪካዊው የላሊበላ አዳር ጉብኝት ጊዜ በተደረገው ልዩ የጉብኝት ሥነ ሥርዓት የላሊበላ ልዩ ልዩ አድባራት ካህናት ልብሰ ተክህኖ ለብሰው በደመቀ የቤተ ክርስቲያን ባህል መሠረት ለሊቀመንበሩና አጃቢዎቻቸው ልዩ ልዩ በከበሮ የታጀበ ወረብና መንፈሳዊ ዝማሬ አሰምተዋል። የላሊበላን ታሪክ በዝርዝር አስረድተዋል። ንጉሥ ላሊበላ ትተውልን የሄዱትን በዓለም ተደናቂ የሆኑትን ቤተ ክርስቲያናት አስጎብኝተዋቸዋል። ኮሚኒስቱ ሊቀመንበራችንን መስቀል አሳልመዋል። ሊቀመንበሩ መስቀል በመሳለማቸው ተከታይ ሚኒስትሮቻቸውም እርስ በርስ ሲተያዩ ላየ እንዴት ሊሆን ቻለ በማለት የተደነቁና የተገረሙ መሆናቸውን በቦታው የነበርነው ታዝበናል። ሊቀመንበሩም ለይስሙላ እንጂ ከልባቸው እንዳልነበር ያስታውቅ ነበረ። የማያዛልቅ ጸሎት ለቅስፈት እንደተባለው አባባሉ በደርግ አወዳደቅ እውን ሆነዋል። በዚያን ወቅት በ1973 ዓመተ ምህረት ሚያዝያ የደርግ መንግሥት የሶማሌን ጦር በመጣበት መልሷል። የኤርትራም ውጊያ ሻዕቢያ ከደጋማው ምድር ተጠራርጎ በሳህል በረሃ በናቅፋና በአልጌና አካባቢ መሽጓል። ወገንም አጥቅቶ ስላልተሳካለት መከላከያ ላይ ሁለቱም ለመጠፋፋት ጊዜ እየገዙ ጦር በማሰልጠን ላይ ነበሩ። በመሃል ሀገርም ቀይና ነጭ ሽብር ተብሎ የተጠራውም የእርስ በርስ እልቂት አክትሟል። ደርግም ፋታ አግኝቶ የምርት ዘመቻ መምሪያን አቋቁሞ ፊቴን ወይም ትኩረቴን ወደ ልማት አዙሬያለሁ ያለበት፣ ጋዜጦች፣ ሬዲዮና ቴሌቪዥንም ይሄን ያስተጋቡበት ወቅት ነበረ። ሊቀመንበሩም አሰብ የመጡበት ከልማታዊ ጉብኝት ዕቅዳቸው አንዱ እንደነበረ የወቅቱ ሁኔታ ገላጭ ነበረ። አሰብ የሚመላለሱ ከባድ የጭነት ተሽከርካሪ ሾፌሮችና ረዳቶቻቸው መሳሪያ ታጠቁ። ጥናታዊ መረጃ ባይኖረኝም በቀን ብዙ መቶዎች ተሽከርካሪዎች ነዳጅና ልዩ ልዩ ከውጭ ሀገር የገቡ ዕቃዎችን የሚጭኑና የጫኑ ወደ ሁለቱም አቅጣጫ አሰብና አዲስ አበባ በየቀኑ ይመላለሳሉ።
ረዥሙ መንገድ ከናዝሬት እስከ አሰብ 700 ኪሎ ሜትር ያህል ይርቃል። ወታደሮች የሰፈሩባቸው የተመረጡ የጥበቃ ቦታዎች አዋሽ፣ አዳይቱ፣ ሚሌና የመሳሰሉ ጣቢያዎች ብቻ ነበሩ። እነዚህ ቦታዎች እስከ 200 ኪሎ ሜትር ይራራቃሉ። ይህን ክፍተት በማወቅም አደጋ ጣዮች ተላላፊውን ተሽከርካሪ አቁመው መዝረፍና ሾፌሮቹን ወይም ረዳቶቻቸውን መግደል የተለመደ ሆነ። አደጋው በአካባቢው ዘላን ነዋሪ በባህል የተለመደው የሰውነት አካል መስለብ ጭምር በመሆኑ ይበልጥ የሚያሳቅቅ ነበረ። ሾፌሮችም ስጋት ላይ ወደቁ። ሁሉም ነግበኔ ነው በሚል በማኅበራቸው አማካኝነት ሕይወታቸውን ለመከላከል እንድንችል መሳሪያ ካልታጠቅን በማለት ለተደጋጋሚ ጊዜ ምልልሱን አቆሙ። በየጊዜው በሚደረገው ድርድር ጉዞ ቢቀጥልም አደጋው አልቆመም። በመሃል ሀገር ከውጭ የሚመጡ ከፍተኛ የነዳጅና ዕቃዎች እጥረት አጋጠመ። መፍትሔ መፈለግ እንዳለበትም ታመነበት። በዚህ መሠረት በበላይ አካል ትዕዛዝ መሠረት በማዕከላዊ እዝ አዛዥ በጀነራል አበበ ገብረየስ ሰብሳቢነት ከሕዝብ ደህንነት ኮሎኔል ይልማ፣ ከፖሊስ ሰራዊት ኮሎኔል በኋላም ብርጋዴር ጀነራል አንዳርጌ መሸሻና ከመንገድ ትራንስፖርት ኮማንደር ዘውዱ የተገኙበት ኮሚቴ ተቋቋመና እኔ የዚህ ጽሑፍ አዘጋጅ የኮሚቴው ጸሐፊ ሆንኩኝ። ለተደጋጋሚ ጊዜ በመሰብሰብና ከአዲስ አበባ በደሌ ኮምቦልቻ እንዲሁም በአዋሽ በኩል እስከ አሰብ በመሄድ ዝርዝር ጥናት አድርገን መንገዱን ሁሉ በወታደር ማስጠበቅ እንደማይቻል እሙን ነበርና መፍትሔው ሾፌሮችን በጥያቄያቸው መሠረት ማስታጠቅ መሆኑን ኮሚቴው አመነበት። ረዳቶቻቸው ጭምር እንዲታጠቁ የዕደላ ዘዴ አሰለጣጠንና አያያዝ በዝርዝር አጥንተን የአፈጻጸም መመሪያ አወጣን። እንደሚታወቀው መሳሪያ ለጥበቃና መከላከያ ቢያገለግልም በተገቢው ሰው ካልተያዘ በዚያው መጠን ጉዳት ያስከትላል። ጥናታችን ይህንን ታሳቢ በማድረግ ታጣቂዎቹ ሾፌሮች በምንም አይነት ከተማ ይዘው እንዳይገቡ፣ በጉዞ ላይ በሆኑበት ጊዜ ብቻ እንዲጠቀሙ መሳሪያውን የሚረከቡበትና የሚያስረክቡበት ጣቢያዎች ተመረጡ። እነዚህም አዋሽ ሚሌ፣ ኮምቦልቻና አሰብ መግቢያ ላይ እንዲሆኑ ተወሰነ። በእነዚህ ጣቢያዎች ከከተማው ዳርቻ መሳሪያ ግምጃ ቤቶች በአስቸኳይ ተሰሩ። የጣቢያዎቹ ኃላፊዎችም ተመድበው ጣቢያዎች እርስ በርስ የሚገናኙበት ሬዲዮና የስልክ ግንኙነት ተመሰረተ። መቀበያና ማስረከቢያ ቅጾች በጥናት ተዘጋጅተውና ታትመው ለጣቢያው ኃላፊዎች ተሰጡ። ብዛት ያላቸው የነፍስ ወከፍ ጠመንጃዎች ለእያንዳንዳቸው መሳሪያ ከተወሰነ ጥይት ጋር በየግምጃ ቤቱ ተከማቹ። በዚያ መስመር የሚመላለሱ ሾፌሮችና ረዳቶቻቸው በመንገድ ትራንስፖርት መስሪያ ቤት አቅራቢነት፣ በአዲስ አበባ ፖሊስ አሰልጣኝነት መሠረታዊ የመሳሪያ ዕውቀት እንዲኖራቸው ተደርጎ ኢላማ ተኩሰው ተለማመዱ። ብቃታቸውንም አሰልጣኞቹ ያረጋገጡላቸውና ማስረጃ የያዙ ሾፌሮችና ረዳቶቻቸው ከአዲስ አበባ ተነስተው አዋሽ ወይም በደሴ መንገድ በኩል ወደ አሰብ ሲወጡ ኮምቦልቻ ላይ መሳሪያ ይታደላቸውና አሰብ ሲደርሱ ያስረክቡ፣ ሲወጡም እንደገና ተመዝግበው ይቀበላሉ። ተመልሰውም አዋሽና ኮምቦልቻ ሲደርሱ አስረክበው ጉዟቸውን ይቀጥላሉ። በዚህ አሰራር አደጋው እየተቃለለ ሄደ። ሾፌሮችም የጠየቁት ስለተፈጸመላቸው በታጠቁት መሳሪያ ተማምነው የምልልሱ ጉዞ ሳይቋረጥ ሊቀጥል ችሏል። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ንባባችን ክፍል 30 አብቅቷል። በቀጣይ ክፍል 31ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጋብዛለን።